ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ከላላ የሚሄድ ሁለት ልጆች ናቸው ያዘዙኝ። የአንዷን አሁን ላሳያችሁና የአንዷን ደግሞ ሌላኛው ቪዲዮ ላይ ታያላችሁ ማለት ነው። ከላላ የሚሄድ 64,230 ብር ብቻ የፈጀ የቤት እቃ የፍራሽ ልብስ ነው ማሳያችሁ ማለት ነው። የተሟላ ነው ግን እጥር ምጥን ያለ ነው። 64,230 ብር ማለት እጥር ምጥን ያለ የቤት እቃ ነው። እንግዲህ ከዚህ ጋር ልጀምርላችሁና dim light ረከቦት ባለ 3500 ብር እዚህ ጋር አለኝ። 3500 ብር ነው። ይሄ ባለ አምስት ቋሚ ወይም ባለ አምስት ጋቻ ነው የሚባለው። እዚህ ጋር ማጨሻው አለች፣ ጀበና ማስቀመጫ እና ሰርቪስ፣ ይሄኛው ፌርሜሎ ማለት ነው። የራሱ accessory ነው። እዚህ ጋር ደግሞ ግማሽ ደርዘን ሲኒ ነው ያለችኝ። ግማሽ ደርዘን ነው የገዛሁት። Color እንግዲህ ነጭ አጥቼ ነው፣ ግን ይሄም match አደርገዋል። ለምን ይሄም ወርቃማ ነገር ስለሆነ ይሄም ወርቃማ ስለሆነ ማለት ነው። እና ማንኛውም ሲኒ match አደርገዋል። ወርቃማ ያለው ሲኒ። ሲኒዎቹ ደግሞ ላይ ቆንጆ ናቸው ማለት አፋቸው ጥብብ ያሉት አሁን አይመቹም ቡና ለመጠጣት ማለት ነው። እነዚህ ግን ቆንጆ ቆንጆ ሲኒዎች ናቸው። ግማሽ ደርዘን 1700 ብር ነው። እዚህ ጋር የስኳር እቃም አለ። የስኳር እቃ 200 ብር። ሲኒ ተጨማሪ ደግሞ ሴራሚክ ሲኒ እንዳጋጣሚ የድሉ ሆኖ ተገኘ እንጂ ጠፍቶ ነበረ። በግድ ነው ይሄንን የሚያገኘሁት 1100 ብር። ይሄ ካርቶኑ የዚህ ሲኒ ካርቶን ነው ማለት ነው። ግማሽ ደርዘን 1700 ብር ነው ብያቸዋለሁኝ። ከዛ እንግዲህ حبايبي እዚህ ጋር እንደዚህ ያማረ የውሃ ብርጭቆ ከነጆጉ ይታያችኋል። ዋንጫ ብርጭቆ ነው። በጣም ነው የሚያምረው። ሰርቪሱ ጋር ደግሞ በጣም match ነው የሆነው። ይሄንን የገዛሁላት 1800 ብር ነው። ሰርቪሱ ይሄ ትልቁ ነው። ሶስት piece ነው የገዛሁላት። እዛ ጋር እንደምታዩት ካርቶኑ እዛ ጋር አለ። አንዱን አውጥቼው ነው ብርጭቆ ለመደርደሪያ ብዬ ማለት ነው። ሰርቪሱ የተገዛው 3500 ብር ነው። ቆንጆ ሰርቪስ ነው እንደምታዩት። ወርቃማውም ቦግ ያለ አይደለም፣ ቆንጆ ነገር ነው። በጣም ነው የሚያምረው። እዚህ ጋር ደግሞ የወተት ተንጠልጣይ ትንሿን ዛሬ ለምን አላሳያችሁም ብዬ ነው። ትንሿ ማለት እንደዚህ ናት፣ ይቺ ናት፣ በራዷ ይቺ ናት። እና እችን 1700 ብር ነው የገዛሁት። ያው ለቦፌ ማድመቂያ ይሆናል እንጂ ሲኒ ነው እንትኑም እንደምታዩት ብርጭቆ ማለት ነው። ሲኒ ናቸው እነዚህ። ከሲኒ ምንም አይተናነሱም። ትንሽ ነው እንደው ብቅ ቢሉ ከሲኒ ማለት ነው። ከዛ እዚህ ጋር ውብ የሆነ ፔርሙሶች አሉ። በጣም ነው እኔ የወደድኳቸው። የሚያማምሩ ናቸው። Quality ያቸውም brand ኣቸውም ቆንጆ የሆነ ናቸው። እነዚህም ፔርሙሶች አንዳንድ ሊትር ናቸው። ውስጣቸው pink ነው። በጣም ቆንጆ እቃ ነው ማለት ነው። እና ሁለት ነው የገዛሁት። አንዷ እቺ color አንዷ እቺን color ማለት ነው። ወርቃማ ስላለው ከፔርሙስ ሳህኑም ጋር ከሰርቪሱም ጋር ከጆጉም ጋር ከዚህ ከረከቦቱም ጋር ከሁሉም ጋር match ይሆንላታል ማለት ነው። እነዚህ የተገዙት የአንዷ ዋጋ 1250 ብር ሂሳብ ነው የገዛኋት። ውስጧ pink ነው እንደምታዩት ቆንጆ እቃ ነው ማለት ነው። እነዚህ ምርቶች ኢትዮጵያ ጠፍተው ነበር፣ እንዴት እንደመጡ እያሉ ነው ራሱን የገዛኋቸው ማለት ነው። እና አይመጡም ነበር። በጣም ቆንጆ ቆንጆ እቃዎች ናቸው። 1200 1200 2500 ሁለቱን የገዛሁላት። እዚህ ጋር ፔርሙስ ሰሃን ሁልጊዜም እነዚህ ካርቶናቸው ነው የፔርሙሶቹ ማለት ነው። ሁልጊዜም እኔ ፔርሙስ ሰሃን ለውበት ነው እንጂ የኢትዮጵያ ፔርሙስ ሰሃን ብዙ ብዙ አይይዝም። በነገራችን ላይ ያ ብረት በብረቱ ቆንጆ ነው። ከአረብ ሀገር ይዛችሁ ብትመጡ የተሻለ ነው። እኔ ሁልጊዜም በውስጥ መስመር ራሱ ጠይቃችሁኝ እንደዛ ብዬ ሁልጊዜ የመለስኩላችሁ ልጆች አላችሁ። ፔርሙስ ሰሃን ችግር የለውም ለውበትም ምንም ስለምትሉ ነው እንጂ ለውበት ቆንጆ ነው። አሁን ይሄ ቦፌ ላይ ሲደረደር በጣም ያማምራል ማለት ነው። እነዚህን 4000 ብር ነው አራት ሴሪ የገዛሁት። ጭልፋ አለው የራሱ። እነዚህ ደግሞ ሁለት ሳህኖች የምን እንደሆነ ባላቅም እነዚህም አብረውት ነው የሚመጡት። ካርቶኑ እዛ ጋር የምታዩት ነው ይሄ ማለት ነው። ከዛም حبايبي እዚህ ጋር የሾርባ mug ስድስት ፍሬ ገዝቼላታለሁ 900 ብር። አንዱን ደርዘን ለሁለታቸው ነው ያካፈልኳቸው ማለት ነው። 900 ብር ነው ደርዘኑን ይሄን የገዛሁት፣ ማነው ግማሹን ደርዘን የገዛሁት። ከዛ እዚህ ጋር ደግሞ የዱሮ የውሃ ብርጭቆ አባል አበባ ብላኛለች። ይሄንን 425 ብር ነው ግማሽ ደርዘን የገዛሁላት።
እዚህ ጋር ደግሞ የሻይ ብርጭቆ በሁለቱ አይነት ነው። አንዳንድ ማነው ግማሽ ግማሽ ደርዘን፣ አንድ ደርዘን ከሁለቱም ማለት ነው 850 ብር። እና የቱርኪያ ውሃ ብርጭቆ ከነጆጉ 2000 ብር። ቲማቲም ጆክ 350 ብር። እዚህ ጋር ደግሞ የወጥ ማማሰያ ባለ 200 ብር ነው። ይሄ 200 ብር። እቺ የሱካር እቃዋን አሳይቻችኋለሁ። 200 ብር ናት። በራድ 1.5 500 ብር። እዚህ ጋር ደግሞ 46 ቁጥር ብረት ድስት በወፍራሙ ሳይሆን በስሱ 7000 ብር ገዝቼ፣ ማነው 7300 ብር ገዝቼ ክዳኑን ማሰርቼላታለሁ። መያዣው እዚህ ጋር እንደምታዩት 7500 ብር ፈጅቷል ማለት ነው። እዚህ ጋር ደግሞ 772 የወጥ ሰሃን ካርቶኑ እና እዚህ ጋር እንደምታዩት 1600 ብር። ኢታል ባለ 5 ሴሪ 2600 እና የ quality ማራቢያ 1800 ብር። እዚህ ጋር ስቶቭ ሳሽ በአንደኛው 2800 ብር አለኝ። ከዛ حبايبي እዚህ ጋር የቆሎ ሰሃን 35 35 አራቱን 140 ብር ገዝቻለሁኝ። የቁርጥ ሰሃን ባለ 70 ብር ነው። 8 ፍሬ ነው የገዛሁላት። ያዘዘችኝ 8 ፍሬ ነው። አንዱ 70 ብር ሂሳብ ነው። እዚህ ጋር ደግሞ የሾርባ ሰሃን በትልቁ አንድና ማቅረቢያ አንድና ይሄ 425 ብር ነው። አራት ደግሞ መጠጫዎቹ ወይም ዝብድያዎቹን ብላኛለች። ያው እንግዲህ የሚሆነው ነጭ ስለሆነ ለዚህ ይሄንን የገዛሁት አንዷ 45 ብር ሂሳብ ናት። እዚህ ጋር የፈንዲሻ ሰሃን 400 ብር። እዚህ ደግሞ ሰርቪስ የማይካ ሰርቪስ፣ በነገራችን ላይ ሁሉም match ናቸው። እዚህ ጋር እንደምታዩት የማይካ ሰርቪስ ሶስቱ ሴሪ 700 ብር እና ማይካ ትሪ ደግሞ 300 ብር። እነዚህን match ነው ያረኩላት። እዚህ ጋር የሳንቲሙ የቁርጥ ሰሃን አንዱ በ120 ብር ሂሳብ ነው። የቁርጥ ማቅረቢያ ትንሿን 400 ብር እና የኒኬል ኩባያ 6 ፍሬ ነው፣ አንዱ በ60 ብር ሂሳብ ነው ማለት ነው። እንግዲህ እንደዚህ በጣም ነው የሚያማምሩት። እጥርም ምጥንም ያለ ነው ማለት ነው። ከዛ ሱፍራው ይሄንን ይመስላል። ባለ ሁለት መረብ ነው። ሲኒውን እስከማነሳ ድረስ ነበረ። ባለ ሁለት መረብ ሆኖ 500 ብር ነው ዋጋው ማለት ነው። ዘንባባ ስር ነው፣ ያምራል እንደምታዩት። ከዛ እዚህ ጋር ደግሞ ባሊ 5 5 ሊትር 3 ሊትር ነበር ያለችኝ፣ ግን 3 ሊትሯ በጣም ታንሳለች። እነዚህ 5 5 ሊትር ሁለት 100 100 ብር 200 ብር እና ማዕደን ትልቁንና ተከታዩን ነው። ይሄ 1000 ብር፣ ይሄን 800፣ 1800 በአንደኛው ማዕደን ማለት ነው። ከዛ እዚህ ጋር ሴኔጋል ትንሿ የምትባል ከዚችም 250 አለች። እች ግን ባለ 400 ብር ናት። የሽሮ የሚሏት እነሱ ማለት ነው። እችን 400 ብር። እዚህ ጋር ደግሞ ባለ 3 ዶሮ የሚባለውን 1400 ብር። እዚህ ጋር ትሪ አለ። ትሪ 40 ቁጥር 250 እና 45 ቁጥር ደግሞ 270። ከዛ ጭልፋ የወጥ ጭልፋ ሁለት፣ ያልጫ ጭልፋ አንድ ነው። ጭልፋዎቹ 200 200 ብር 600 ብር ነው ሶስቱ ማለት ነው። በነገራችን ላይ ለጭልፋ 200 ብር ምናምን የሚሉ ልጆች አሉ። ይሄ quality ጭልፋ ነው። Quality ጭልፋ ነው። ይሄ የሚዝግ አይደለም። በነገራችን ላይ የ60 ብርም አለ ቀይ እንትኑ ያለው ማለት ነው። እዚህ ጋር ቀይ መያዣ ያለው ያ የሚቀልጥ ነው። 60 ብር ነበረ፣ አሁን 80 ብር ደርሷል ማለት ነው። ከዛ እዚህ ጋር ደግሞ ቢላዋ የሽንኩርት ቢላዋ 80 ብር ሁለቱን፣ የስጋ ቢላዋ ደግሞ 8 ቁጥር ነው ያለው አሁን ላይ 8 ቁጥር 400 ብር ሁለቱን። የሹካ ደርዘን 230 ብር፣ የሾርባ ማንኪያ ደርዘን 230 ብር፣ የሻይ ማንኪያ 100 ብር ደርዘኗ ማለት ነው። እች ራሱ 60 60 ብር የምትሸጣለች እንትኗ ማለት ነው። ይህንን የሚመሳሰል ግን የሚዝግ ነው ያ ደግሞ ማለት ነው። እዚህ ጋር ደግሞ ሱፍራ አላት። ሱፍራ ወርቃማ በቡኒ ነው። ቡኒ ነው ይሄ እንደምታዩት። ከዚህ ወርቃማ አለ። ያው በአንድ እጅ ካሜራ ይዤ ስለሆነ ነው። 1 ሜትር 250 ብር ነው ይሄን የገዛሁት። የቦፌ ቁርራጭ 10 ፍሬ በወርቃማው 350 ብር እና እዚህ ጋር የልብስ basket 350 ብር የተገዛ basket አለ። እዚህ ጋር ዳንቴል 600 ብር እና ሞሰብ 1600 ብር ነው የገዛሁት። ቆንጅዬ ሞሰብ ይዋት ማለት ነው። እንዴት እንደምታምር ማሻአላ ብያለሁ። ቆንጆ ሞሰብ ነው።
የእንጀራ ሞሰብ እንጀራ አያጥፍም። የፈለገ እንጀራ ትልቅ ቢሆን እንጀራችሁ የሚያጥፍ አይደለም። እችን የመሰለች ሞሰብ 1600 ብር ነው የገዛሁላት ማለት ነው። ከዛ እዚህ ጋር ሮቶ 350 ሊትር አለኝ። በዚህ ሮቶ ርጥብጥብ አድርጌ 2200 ብር ነው ይሄን የገዛሁላት፣ እልክላታለሁ ማለት ነው። እዚህ ጋር ደግሞ ትልቁን ጥስት ማነው 1500 ብር በአንደኛው ሪንጋቶ ነው የሚባለው ስሙ፣ እንደዛ ነው ስሙ፣ የብረቱ ስም ቆንጆ የሚባል ጥስት ነው። ከዛ ወደ ትራስ ልብስ እንግዲህ حبايبي የትራስ ልብስና የፍራሽ ልብሷ ይሄንን ይመስላል። ነጭ በሰማያዊ ዶቃ ማለት ነው። እስኪ ጨለማ ስለሆነ በነገራችን ላይ ብዙም እንትን አይልም። መሽቷል እኛ ጋር አሁን ማለት ነው 12:30 ሆኗል። እና ይሄንን የመሰለ የትራስ ልብስና የፍራሽ ልብስ ነው የተሰራላት። የአንድ የትራስ ልብስ ዋጋ 330 ብር ነው። 11 ቁልፎች አሉት እዚህ ጋር እንደምታዩት። የአንድ ፍራሽ ዋጋ ደግሞ የአንድ የፍራሽ ልብሱ 850 ብር ነው በማሰሪያና በጎማ። በነገራችን ላይ ጥቁር ያለ ይመስላል፣ ግን ጥቁር አይደለም። ያው የዚሁ ቁራጭ ነው ይሄም ማለት ነው። እና እንደዚህ ያማረ የትራስ ልብስና የፍራሽ ልብስ ነው የተሰራላት። ማሻአላ የከፋይ ጨርቅ ነው ማለት ነው። ይሄኛው match አድርጎታል። ይሄ ግን የራሴ ምንጣፍ ነው እንትኑ ግን ከዚህ በፊት እኔ ገዝቻ 1700 1800 ብር ገዝቻት ነው እችን ማለት ነው። እና እንደዚህ በጣም ነው የሚያምረው እላችኋለሁኝ። እነሱ የፈለጉት ይሄንን ነው። የአንደኛዋም ልጅ ይሄንን ነው የሚመስልና ሌላም color አላት ማለት ነው። እና ይሄን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ حبايبي። እና ደግሞ ምን ሆነሽ ጠፋሽ ምናምን የምትሉ ልጆች አላችሁ። የጠፋሁበት ያው ኔትወርክ በጣም አስቸጋሪ ሆኗል እኛ ጋር። እስከ ዛሬ አንድ ግማሽ ሰዓት እንኳን ያስጠቅም ነበር መጥቶ፣ አሁን ላይ የለም፣ እንደዛ የለም። እኔ 5 ቀን ሙሉ ላኩኝ። አምስቱንም ቀን connect ሆኖ ሲመጣ አንዳንዴ ባቲ ስንደርስ ጠፋ፣ አንዳንዴ ደግሞ ኮምቦልቻ ስንገባ ጠፋብን ነው የሚሉት። ስለዚህ እኔ data ተቸግሬ ነው እና ነው حبايبي እና በዛ ነው እላችኋለሁኝ። ሰላም ሁኑልኝ የኔ ሀሳቢዎች፣ ኑሩልኝ እህቶቼ።